በአልፋሽጋ ለም መሬት ታሪክ ተሰራ። የሱዳን ወታደሮችን የቀበረው የኢትዮጵያ ገበሬ። በመጨረሻም የኢትዮጵያ ገበሬዎች መተንፈሻ ሳንባ አንድ ሲዘሩበት እልፍ የሚያበቅለው፣ ሱዳንና ኢትዮጵያን ለዘመናት አፋጦ የነበረው፣ እልፎች የደም ዋጋ የከፈሉለት ሱዳናውያን ከተቆጣጠሩት በኋላ ለዓለም ሁሉ የእኛ መሬት መሆኑን ጮክ ብለን እንናገራለን። ይህ ለም መሬታችንን ሊነጥቁን የሚሞክሩትን ሁሉ የቀኝ እጃቸውን እንቆርጠዋለን፣ ከፍለው የማይጨርሱትን ዋጋም እናስከፍላቸዋለን እያሉ ሲዘባበቱበት የነበረው የአልፋሽጋ ለም መሬት ወደ እናት ሀገሩ ኢትዮጵያ በእጃቸው እየዳበሱ ወደሚያባብሉት፣ ውሃ እያፈሰሱ ወደሚያርሱት የኢትዮጵያ ገበሬዎች ተመልሷል። ይህ የማይረሳ ታሪክ ሆኖ ተመዝግቧል። እንደምናላችሁ ክቡራን የቻናላችን ቤተሰቦች፣ ይህንን ጉዳይ በትንታኔ እንመለከተዋለን። አብራችሁን ቆዩ። ሱዳን እንደ አውሮፓውያን አቆጣጠር በ1902 የተፈረመው የአንግሎ ኢትዮጵያ የካርታ ላይ ምልከታ ስምምነት አልፋሽጋ የኔ መሆኑ በእርግጠኝነት ያሳያል ስትል ትገልጻለች። አክላም በርካታ ኪሎ ሜትሮች የሚረዝመው የሁለቱ ሀገራት የድንበር አካባቢ በአግባቡ ባለመካለሉ በ1980ዎቹ ጀምሮ የኢትዮጵያ ሚሊሻዎች ድንበር ዘልቀው ይገባሉ ስትል ትወነጅላለች። የሱዳን የቀድሞ ፕሬዚዳንት ኦማር ሐሰን አልበሽር የኢትዮጵያ ሚሊሻዎች ድንበሩ ጥሰው ሲያልፉና ሰዎች ሲገድሉ፣ የአርሶ አደሮች እንስሳት ሲዘርፉና ሰዎች ሲታገቱ ችላ ብለዋል ተብለው ይወቀሳሉ። በዚህም የተነሳ በርካታ ሱዳናውያን አርሶ አደሮች አልፋሽጋ አካባቢን ጥለው ለመሄድ መገደዳቸው ይነገራል። ለዘመናት የኢትዮጵያውያን አርሶ አደሮች የእርሻና የኑሮ መሰረት የነበረው ለም መሬት አልፋሽጋ ዳግም ወደ ሕጋዊ ባለቤቶቹ ተመልሷል። የኢትዮጵያ ፌዴራላዊ መንግስት በትግራይ ክልል የሕግ ማስከበር ዘመቻ ላይ በነበረበት ወቅት የተፈጠረው ክፍተት ተጠቅሞ በሱዳን ጦር ተወሮ የነበረው ይህ ሰፊ ለም መሬት አሁን በጀግኖች ኢትዮጵያውያን ገበሬዎችና ሚሊሻዎች ቁጥጥር ስር ውሏል። እንደሚታወሰው የሱዳን ጦር የኢትዮጵያን የውስጥ ችግር እንደ መልካም አጋጣሚ በመቁጠር በአማራ ክልል ምዕራብ ጎንደር ዞን የሚገኙትን የመተማና የቋራ ወረዳ ለም መሬቶችን በኃይል ተቆጣጥሮ ነበር። በወቅቱ የኢትዮጵያ መከላከያ ሰራዊት በቅርብ ርቀት ላይ ሆኖ ሁኔታውን በትዕግስት ሲከታተል የነበረ ሲሆን መንግስትም ችግሩን በዲፕሎማሲያዊ በውይይት ለመፍታት ያለውን ፍላጎት በተደጋጋሚ ገልጾ ነበር። በዚህም የሱዳን ወረራ ወቅት ኢትዮጵያውያን ገበሬዎች ከእርሻቸው ከመፈናቀላቸው በላይ ከፍተኛ የሆነ የሰብልና የንብረት ውድመትም ደርሶባቸዋል። አሁን ግን ታሪክ ራሱን አስተካክሎ መሬቱ ወደ ልጆቹ ተመልሷል። በአፍሪካ ቀንድ የሚገኙት ኢትዮጵያና ሱዳን አያሌ ዘመናትን ያስቆጠረ ባህላዊ፣ ኢኮኖሚያዊና ምጣኔ ሀብታዊ ጠንካራ ትስስር እንዳላቸው ታሪክ አዋቂዎች ይናገራሉ። ሰፊ ድንበር የሚጋሩት ሁለቱ ሀገራት በቋንቋ፣ በኢንቨስትመንት፣ በንግድ ልውውጥ፣ በዲፕሎማሲ እንዲሁም በኪነ ጥበብ ስራዎች ከፍ ያለ መስተጋብር እንዳላቸው ነው የሚወሳው። ኢትዮጵያና ሱዳን በዚህ መልኩ ብሔራዊ ጥቅማቸውን አስጠብቀው በትብብር ይዝለቁ እንጂ በተለይ ከቅርብ ዓመታት ወዲህ እየተካረረ የመጣ ልዩነትም አላቸው። ከዚህ ውስጥ በየጊዜው የሚፈጠረው የድንበር ውዝግብ ዋነኛ ችግር ሆኖ ይታያል። በአዲስ አበባ ዩኒቨርሲቲ ማህበራዊ ሳይንስ ኮሌጅ የአፍሪካ ጥናትና ምርምር ማዕከል የታሪክ መምህርና ተመራማሪ ተባባሪ ፕሮፌሰር ደቻሳ አበበ የኢትዮጵያና ሱዳን ግንኙነት በታሪክ ሲታወስ ከቅኝ ግዛት በፊት ያለው ከእንግሊዝ አልፎ አልፎ ከግብፅ ጋር ነው የሚሆነው ይላሉ። በተረፈ ሱዳን ሉዓላዊ የራሷ መንግስት ኖሯት ከኢትዮጵያ ጋር ያደረገችው ግንኙነት የለም ነው የሚሉት። ከቅኝ ግዛት ከወጣችና የራሷን ስርዓተ መንግስት መስርታ መኖር ከጀመረች ወዲህ ከኢትዮጵያ ጋር ያላት ግንኙነት በየጊዜው የሚለወጥ ቢሆንም በአብዛኛው ግን አንዱ የአንዱን ችግር በመለጠጥና አንዱ የሌላኛውን ተቃዋሚ በመደገፍ የቆዩ ነው ብለዋል። ሁለቱ ሀገራት ተባብሮ ከመስራት ይልቅ የቤት ስራ ሲሰጣጡ ነው የኖሩት የሚሉት መምህሩ ለዲፕሎማሲ ሲባል አይነገርም እንጂ ግንኙነታቸው ውስጥ ብዙ የሻከሩ ጉዳዮች ነበሩ ባይ ናቸው። በተለይ ዓለም አቀፍ እውቅና ያለው ድንበር የማካለል ሂደቱ በብዙ የአፍሪካ ሀገራት ችግር አለበት። የቅኝ ግዛት ውርስም ስለሆነ በኢትዮጵያና ሱዳን መካከልም ይህ ችግር ያለ ነው። በዚህም ለዲፕሎማሲ ላይ ላዩን ወንድማማቾች ይባባሉ እንጂ ውስጥ ውስጡን ግን ብዙ ችግሮች አሉ ነው ያሉት። በርካታ የአፍሪካ ድንበሮች አንድ አይነት ሕዝብን ለሁለት የከፈሉ ስለሆነ ጥብቅ የሆነ ቁጥጥር ለማድረግ ሲያስቸግር ይስተዋላል ካሉ በኋላ በዚህ ምክንያት በመንግስት ደረጃ ባይሆንም ቡድኖች በጥቅምና በሌሎች ምክንያቶች ይጋጫሉ ሲሉም ተደምጠዋል። ሱዳን ከ5 ዓመት በፊት በሰሜን ኢትዮጵያ የተቀሰቀሰውን ጦርነት እንደ መልካም አጋጣሚ በመውሰድ ወረራ ማድረጓ ይገለጻል። ታዲያ በወቅቱ የውጭ ጉዳይ ሚኒስቴር የ9 ወር የስራ አፈጻጸም ሪፖርት ለሕዝብ ተወካዮች ምክር ቤት ባቀረበበት ወቅት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ትኩረታችንን ወደ ሰሜኑ ጦርነት ስናደርግ ዘላቂ መፍትሄ እስኪሰጠው ድረስ የምናከብረውን ስምምነት በመጣስ ኢትዮጵያ ላይ ወረራ አድርጋለች ሲሉ ተናግረው ነበር። ሱዳን በወረራ በያዘቻቸው የኢትዮጵያ ግዛቶች የሕዝብ ስብጥርን ለመቀየር እየሰራች መሆኑን፣ ነገር ግን ደግሞ የተወሰደው የኢትዮጵያ ግዛት በየትኛው መንገድ ጊዜውን ጠብቆ እንደሚመለስ ሲገለጽ ነበር። ታዲያ በጊዜው ሱዳን የምክትል ጠቅላይ ሚኒስትሩን ንግግር ጠንከር ባለ መግለጫ ነበር ያጣጣለችው። ይህም ኢትዮጵያ ከ120 ዓመት በፊት በሁለቱ ሀገራት መካከል የተደረገውን የድንበር ስምምነት እውቅና የነፈገ ነው ስትል ገልጻ ነበር። ታዲያ በጊዜው ይህን የድንበር ውዝግብ ተከትሎ ሌተናንት ጀነራል አብዱልፈታህ አልቡርሃን በኢትዮጵያ ግዛት ላይ የሰፈረው የሱዳን ጦር የጎበኙ ሲሆን፣ ሱዳን የጸጥታ ኃይሏን በድንበር አቅራቢያ ማሰማራቷን በግዛቷ ላይ የምታደርገውን ሉዓላዊነቷን ለማስከበርና ዓለም አቀፍ እውቅና ያለውን ድንበሯን የመቆጣጠር ዋና ዓላማ ነው ስትል እወቁልኝ ብላ ነበር። በዚህ ጉዳይ ቁጭት ውስጥ የገቡት ኢትዮጵያውያን በተደጋጋሚ መንግስት የአልፋሽጋ ለም መሬት ወደ ኢትዮጵያ ገበሬዎች እንዲመለስ በተደጋጋሚ ሲጠይቁ ነበር። በተለይም ሱዳን ቅልጥ ያለ አስከፊ እርስ በርስ ጦርነት ውስጥ ስትገባ አሁን እድሉ አለን እንጠቀምበት ሲሉም ነበር። ነገር ግን በኢትዮጵያ መንግስት በኩል ሱዳን የተጠቀመችውን ተመሳሳይ መንገድ የመጠቀም ፍላጎት አልነበረም። ታዲያ በጊዜ ሂደት የኢትዮጵያ ጀግና ገበሬዎች ባደረጉት ተጋድሎ ያንን ቢዘሩበት እልፍ የሚያመርተው እናት የሆነውን ለም መሬታቸውን መልሰው ተቆጣጥረዋል። ይህም ሱዳናውያንን ያስደነገጠ፣ የኢትዮጵያ ገበሬዎችን ያስፈነደቀ ታላቅ የታሪክ ተጋድሎ ሆኗል። በኢትዮጵያ መንግስት በኩል ያለ ጦርነት በዲፕሎማሲያዊ መንገድ ችግሩን ለመፍታት ፍላጎት ቢኖርም ሱዳን ግን ይህንን ለመቀበል ፈቃደኛ አልነበረችም። በዚህም በተለያየ ጊዜያት የኢትዮጵያ ገበሬዎች ላይ ትንኮሳ በመፈጸም መሬቱን እያስፋፋች በርካታ ቦታዎችንም እየተቆጣጠረች ነበር። በኢትዮጵያ ፌዴራል መንግስትና በትግራይ ኃይሎች ውጊያ ከተቀሰቀሰበት ወቅት አንስቶ እስከ ቅርብ ጊዜ ሱዳን ወታደሮቿን በአልፋሽጋ የኢትዮጵያ ግዛት አካባቢ አሰማርታ ስለመቆየቷ ሲነገር ነበር። በጊዜው ሌተናንት ጀነራል አብዱልፈታህ አልቡርሃን ጦራቸው በዚህ አልፋሽጋ ግዛት አካባቢ በሚገኝ ኦምባራካት በሚባል ቦታ የኢትዮጵያን ኃይሎች ወረራ መቀልበሱን አስታውቀው ነበር። እጅግ የሚያስገርመው ደግሞ ሱዳን ከኢትዮጵያ ጋር በምትወዛገብበት የአልፋሽጋ የድንበር አካባቢ የገነባቻቸውን መሰረተ ልማቶች እስከ ማስመረቅም ደርሳም ነበር። ታዲያ በጊዜው አልቡርሃን አልፋሽጋን ማስመለስ የሱዳን ሕዝብንና የጦሩን ክብርን ማስመለስ ነው ሲሉ እስከ መዛትም ደርሰውም ነበር። ከአብደራፊና አሲራ ጋር የሚዋሰነው ትልቁ አልፋሽጋ እስከ መተማ የሚደርስ አዋሳኝ ድንበር አካባቢ በልጉዲ በኩል ማይካድራን የሚያዋስነው ደግሞ ትንሹ አልፋሽጋ በሚል ይታወቃል። መሰረተ ልማቶቹ የሱዳን ጦር የተመሰረተበትን 67ኛ ዓመት ክብረ በዓል ታሳቢ አድርገው ዋድኮሊ በተባለ አካባቢ በተዘጋጀ ስነ ስርዓት የተመረቁ ናቸው። በጊዜው ጀነራሉ ባስተላለፉት መልእክት አካባቢው የሱዳን መሆኑን የማረጋገጥ ጉዳይ በአልበሽር ስልጣን ዘመን በነበሩ ፖለቲከኞች ድክመት መጓተቱን ገልጸው ነበር። እንደ አውሮፓውያን አቆጣጠር 2017 ላይ ጀበል ሎባን አካባቢ የነበረው የሀገሪቱ ጦር አካባቢውን ከኢትዮጵያ ለማስለቀቅ ተዘጋጅቶ እንደነበረም ነው የተናገሩት። ሆኖም ጦሩ ኦፕሬሽኑን አቁሞ ለቆ እንዲወጣ ፖለቲከኞች በመወሰናቸው ምክንያት ሳይሳካ ቀርቷል። አሁን ግን ጦሩ መልሶ ይዟቸዋል ባሏቸው መሬቶች ላይ የመሰረተ ልማት ግንባታ እንደሚቀጥል ገልጸውም ነበር። ቡርሃን በመሬቶቹ ዙሪያ ለመደራደር የተደረጉ ጥረቶች ኢትዮጵያ በማጓተት ምክንያት ሳይሳኩ ቀርቷል ያሉም ሲሆን ቀሪ መሬቶችን በድርድር አለበለዚያም በሌሎች አማራጮች እንደሚያስመልሱም ተናግረውም ነበር። የሱዳን ጦር ተቆጣጥሯቸው የነበሩት እነዚህ የአልፋሽጋ አካባቢዎች ኢትዮጵያ ሉዓላዊ መሬቶቼ ናቸው የምትላቸው ናቸው። በወረራ እስከተያዙበት ጊዜ ድረስም ላለፉት 25 ዓመታት በኢትዮጵያ ስር የነበሩም ናቸው። ኢትዮጵያ የሱዳን ጦር ከያዛቸው ሉዓላዊ የኢትዮጵያ መሬቶች ለቆ እንዲወጣና ከአሁን ቀደም የተጀመሩ ድርድሮች እንዲቀጥሉ በእነዚህ አካባቢዎች ድልድይና ሌሎች መሰረተ ልማቶች መገንባቱ እንዲያቆም ጭምር አሳስባ እንደነበረም መገለጹም የሚታወስ ነው። ሆኖም ሱዳን ከድርጊቷ አልታቀበችም ነበር። ይልቁንም የጦር ሰፈሮችን በአካባቢው ስለመገንባት ማሰቧ ነበር የተነገረው። ነገር ግን አሁን ሁሉም ነገር አክትሞለታል። ኢትዮጵያዊው በውድ ገበሬዎቿ አማካኝነት ዳግም አልፋሽጋን ተቆጣጥረዋለች። ይህ መሬት እጅግ ለም በመሆኑ እና ለኢትዮጵያውያን በረከት በመሆኑ አሁን ከዚህ ቀደም ከነበረው ሁኔታ በተለየ መልኩ በአልፋሽጋ መሬትና ገበሬ ወታደራዊ ከለላ ሊሰጥ ይገባል። አሁን በእጃችን የገባው ወርቅ መጠበቅ የሚገባን ጊዜ ነው። ከቅርብ ጊዜ ወዲህ ደግሞ የኢትዮጵያ ወታደራዊ ኃይል እየተጠናከረ መምጣቱ ይታወቃል። በዚህም ለሱዳን ኃይሎች ዳግም ትንኮሳና በአልፋሽጋ የሚያደርጉትን እንቅስቃሴ በብቃት ለመመለስ የሚያስችል ዝግጅት ማድረግም ያስፈልጋል።